እናትሽ ስትጠራሽ ወይም አባትሽ ምን አይነት መልስ ነው የምትመልሺው? አንተስ ብትሆን አቤት ነው የምንለው አይደለም? እገሌ ሲሉ አቤት እንላለን። በድሮ ጊዜ ግን እናትና አባቶቻችን ልጆቻቸውን ሲጠሩ ልጆቻቸው የሚመልሱላቸው መጽሐፍ ቅዱሳዊ መልስ ነበረ። አባት ሲጣራ ልጅቷ አቤት ትላለች። እናቷ ስትጠራት ደግሞ እምዬ ትላለች። ምን ማለት ነው? አቤት ማለት አብ ማለት አባት ነው። አባቴ የት ጋር ሆነህ ነው የምትጠራኝ ማለት ነው። እምዬት ማለት ደግሞ እም ማለት በግዕዝ እናት ነው። እናቴ የት ጋር ሆነሽ ነው የምትጠሪኝ ማለቷ ነው። አያችሁ፣ ግዕዝም ነው መጽሐፍ ቅዱሳዊም ነው። እምነ እናታችን እምዬ እንላለን። አብ ደግሞ አባት ነው፣ አቤት እንላለን። መልካም ጊዜ ይሁንላችሁ። ተዋሕዶ ለዘላለም ትኖር።
ለሞቴል ጋር ዘመን ባንክ አጠገብ ታዛሚንት የሚባል ህንፃ ላይ በኢንተርኔት ወይም በዩቲዩብ ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ምንም እንኳን ቤተክርስቲያን ይሄን ነገር ባትፈቅድልኝም እውቅና ባትሰጠኝም እንዲሁም ደግሞ ባላሳውቅም ግን ጸጉራቸውም በየቤቱ የሚጠቀልሉ፣ ሱስ ውስጥ የተጠመዱ፣ ሲጋራ፣ ጫት የያዙ፣ መጠጥ የያዙ፣ ሀሺሽ ውስጥ የተጠመዱ ወጣቶች አሉ። አንድ በባዕድ አምልኮ የተጠመዱ እናቶችና አባቶች አሉ። ሁለት በበሽታ የተጎዱ ወንድም እናቶች አሉ። ሶስት አይደል? ከዛ በተረፈ የሚጣሉ ባልና ሚስቶች አሉ። እነሱን ለማስታረቅና ለማግባባት ከባዕድ አምልኮ ለማላቀቅ ወደ ስጋና ደሙ እንዲመጡና የክርስቶስን ስጋና ደም በዚህ በመጨረሻው ዘመን የበጉ የደም ማህተም እንዲኖርባቸው ግንዛቤ ለመስጠት ለሞቴል ጋር ዘመን ባንክ አጠገብ ታዛሚንት የሚባል ህንፃ ላይ በኢንተርኔት ወይም በዩቲዩብ ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ምንም እንኳን ቤተክርስቲያን ይሄን ነገር ባትፈቅድልኝም እውቅና ባትሰጠኝም እንዲሁም ደግሞ ባላሳውቅም ግን ጸጉራቸውም በየቤቱ የሚጠቀልሉ፣ ሱስ ውስጥ የተጠመዱ፣ ሲጋራ፣ ጫት የያዙ፣ መጠጥ የያዙ፣ ሀሺሽ ውስጥ የተጠመዱ ወጣቶች አሉ። አንድ በባዕድ አምልኮ የተጠመዱ እናቶችና አባቶች አሉ። ሁለት በበሽታ የተጎዱ ወንድም እናቶች አሉ። ሶስት አይደል? ከዛ በተረፈ የሚጣሉ ባልና ሚስቶች አሉ። እነሱን ለማስታረቅና ለማግባባት ከባዕድ አምልኮ ለማላቀቅ ወደ ስጋና ደሙ እንዲመጡና የክርስቶስን ስጋና ደም በዚህ በመጨረሻው ዘመን የበጉ የደም ማህተም እንዲኖርባቸው ግንዛቤ ለመስጠት